ሽዊ እንዴት ናችሁ? ዳንቹ ዶምዬ ነኝ። እንኳን ደህና መጣችሁ። ሌላ እንነጋገር። አሁን ወይኔ አሁን እኔ እየቀለድኩ ምን እያልኩኝ በዲኤንኤ እያልኩ ምን እያልኩኝ እየሰራው ነበር በህልሜ ምናምን። ብቻ ግን እኔ እንደዚህ ብቻ ይሄ ሁሉ ነገሩ ይሄ ከመጀመሪያው እሷ ስትቀርብ ከዛ እሱ መጥቶ ዲኤንኤ አሁን እንደዚህ ሁሉ ነገር በእውነት ምን ያህል ሰውን እንዲህ captivate ያደረገ ነገር ብቻ ውጤቱን of course አልጠበቅኩም። ምክንያቱም ያው እርግጠኛ እኔ ለምን እርግጠኛ ሁሉ ነው የሆንኩትኝ አለ አይደለ? በቃ ግን አዎ አለ chance ግን bad ነው። አዎ እሷ አሁን እንዳለችው ማለት ነው ራስ እስከ ማጥፋት like በእሷ ቦታ ሆኜ ባየው አሁን እኔ እንደ አሳንሼ ማውራት አልፈልግም። ምክንያቱም ትንሽ ነገር አይደለም። እንደዚ አይነት ነገር አሁን እኔ ብሰማ ማለት ነው ህዝብ ፊት መጥቼ ተናግሬ ያን ሁሉ ነገር ብዬ ከቤተሰቡ ጋር ምናምን ሁሉም ነገር ሆኖ አሁን እንደዚህ አይነት ነገር ሲሆን በጣም ከባድ ነው እና እሷ እንደዛ ራሷን እንዲህ በቃ ማጥፋት ምናምን ብላ ብታስብ ምንም እንትን እንዴት ነው እንዴት እንዲህ ታስቢያለሽ ምናምን ምናምን ብዬ like የሆነ ሰውን የሚባል ነገር አይደለም። ምክንያቱም እሷ የተሰማት ነገር ነው እና እንዴት ነው የልጆች አባት ነው ብላችሁ ከዛ አይደለም በቃ እሱ ብቻ ሳይሆን በጣም ሁሉ ነገሩ በቃ ሁሉ ነገሩ ነው እንትን የሚልባት እና የሚያበላሽባት ለራሷ ማለት ነው የሚሰማት። እና ግን ተመልሳ ነው በራሷ sense ዋ ተመልሳ ብዙ ነገር ብላለች እና ብለዋል። በጣም እኔ በስመ አብ በጣም ነው እሱን ያደነኩትኝ። ምክንያቱም ውጤቱን ከሰማ በኋላ ራሱ በቃ እንደ ልጆች አድርጌ ያሳድጋለሁ፣ አብረን እንወልዳለን እኮ ገና እንጋባለን ምናምን። እኔ እንደ ቀልድ ነው በህልሜ ሲጋቡ ምናምን፣ ግን እኔ ልጆቹ የሱ ናቸው ምናምን ብዬ እንጂ የልጆቹ የሱ ሳይሆኑ እንደዚህ ይላል ምናምን ብዬ፣ ግን አንዳንድ ሰው በቃ እንደዚህ አይነት ሰው ነው አለ አለ አይደለ? አሁን እሷ የሚሰማት በጣም ከባድ ነገር ነው። ድንገት shame ሊሰማት ይችላል። አሁን የሰው comment ምናምን እንዳለችው ይሄን ታያለች ብዬ አይደለም። እንደዚህ ሰው በቃ እንደዚህ አይነት ሁኔታ ውስጥ ያለ ሰው ምን እኛ like ሴት ልጅ የሚሆን ወንድ ልጅ ግን more ሴት ልጅ ያው ስለምንወልድ ማለት ነው ስንት ነገር ነው አለ አይደለ? ስንት ታሪክ አለ። ግን አሁን እሷ like ጥፋት አይደለም እሱ አባት like የልጆች አባት ነው ብሎ ማመን ጥፋት አይደለም። ከሱ በፊት የነበረ ነገር ነው ደግሞ አብረ ሆነው ወይ ምናምን ነገር አይደለም አይደለ ወይ ከሱ በፊት አይደል እሱ ከሄደ በኋላ ብቻ ግን situation ኑ ግን ምንም ቢሆን እሱ ለጊዜ ለማሳለፊያ ዝም ብዬ ስመጣ ምናምን እንደ serious አይደለም ያየ ሁሉንም ነገር። ግን ያው እኔ ገብቶናል፣ የገባን ገብቶናል፣ ፍቅር ይዞት እንደሆነ ፍቅር ይዞታል። ግን አቅልሎ ነው ያየው በዛ ሰዓት። Relationship አልፈለገም፣ ጠንከር ያለ ነገር አልፈለገም ይሆናል እና ስለዚህ እሷም ለዛ ነው ድንገት በቃ አይ serious ካልሆነ ብላችሁ አንድ ሰው ከሄደ አብሮ እዛ ሀገር የሚኖር አይደለም እንግዲህ ውጭ የሚኖር ነው እና ብቻ situation ኑ እኛ ለነገሩ እኮ እኛን የሚያገባን ነገር አይደለም። እኛ ተመልካች አዎ አስተያየት ልንሰጥ እንችላለን፣ ምን እንላለን እንጂ እሱ ማለት ነው እኔ አገባሻለሁ፣ አብሬሽ ነው የምሆነው፣ ልጆቹን አሳድጋለሁ። Of course እንደዚህ እንኳን ሲል አዎ ልጆች ወላጅ አባታቸውን ማወቅ አለባቸው። ወላጅ አባት ለእሱም chance መሰጠት አለበት። እሱስ ዝም ብሎ እኮ አይወሰንም። እናት እኔ ስለወለድኩኝ እኔ ነኝ የምወስነው ወይንም ባል ስላለኝ አሁን ሁለታችን ብቻ ነው የምንወስነው ምናምን ነገር like አይደለም። እና ለልጅ ነው የምናስበው። ልጅ ወላጅ አባቱንም ማወቅ አለበት። ከእንደገና ደግሞ እንደዚህ ቦነስ ደግሞ አባትም አለና ስለዚህ ልጆች ማወቅ አለባቸው። እና እሱን situation እንዳሉትም በራሳቸው ነገር የሚያደርጉት ነገር ነው። ግን እኛ ተመልካች ወይንም comment ምናምን የሚያደርጉ ሰዎች እኮ በራሳቸው ህይወት ስንት ነገር አለ አለ አይደለ? እንዲህ መጥፎ ነገር ሰው መጥቶ ልክ ራሱን እንደ perfect አድርጎ ምናምን ነገር ነው። እኛ ይሄ አሁን ትልቅ መማሪያ የሚሆን አሁን እሷ ሁለት ልጆች ከወለደች በኋላ አሁን እኔም ልጆች አሉኝ አይደለ? ሁለት ልጆች፣ አሁን single ነኝ። ያ ማለት ደግሞ እንደዚህ የሆነ በሽታ ምናምን ያለብኝ ነገር ማለት አይደለም። ልጆች ነው ያለኝ፣ history አለኝ፣ life አለኝ። እና አሁን አዲስ የሚመጣ ሰው ያንን accept አድርጎ ነው አይደል? ግን በዚህ situation ግን አባት ነኝ ብሎ አስቦ ከተመረመረ በኋላ በዛ ላይ ደግሞ የመረመርከው ውሸት ነው፣ እሱም እንዲህ በጣም ብዙ ነገር ነበረ እና ለእሷ በጣም ብዙ shame ጫና ምናምን ነው። ግን አብሬሽ ሆናለሁ፣ አገባሻለሁ፣ ልጆቹን እንደ ራሴ አድርጌ የምትወደው ከሆነ ይሄ እኔ ቸግሮኛ በቃ ለልጆቼ ምናምን ብላ ሳይሆን እሷ የምትፈልገውም ከሆነ አለ አይደለ ትፈልጓለች። Of course ምናት ከፈለገችው ምናምን ትወደዋለች። እና አንድም እዚህ ሚዲያ ላይ እንደዚህ ለ mental health therapy በጣም የሚሉት ብዙ ጊዜ እኛ እኮ አንዴ ከታመምን በኋላ እዚህ ሀገር እኮ ገና ልጅ እንዴ ገና በትንሽ እድሜያቸው እኮ ልጆች therapist አላቸው ምናምን፣ እኛንን እንጂ የማናደርገው ልጅ ተጎዳ ምናምን ብሎ አይደለም። እዚህ የሆነ እንደ እንትን ነው፣ በቃ እንደ ኪኒን ነው የሚሰጣቸው። እውነት ነው የምላችሁ እና regular የሆነ ነገር ነው። እና እኛ ሁሌ ያበድን ወይም የታመምን ሄደን therapist ካየን ምናምን ነው የሚመስለን እና ያሳፍራል። ግን እውነቴን ነው የምላችሁ፣ አንዴ ስትሄዱ እኮ እዛ የሆነ በቃ ሰላም ስትባሉ እኔ እንዲሆኝ እኮ ይገርምሻል ምናምን ስጨርሱ ወይም ታፍራላችሁ። እንደው እንዴት ያ ሰው እንዴት ከውስጣችሁ ያፈለቀውን ያን ነገር ብላችሁ የሚያስፈልግ ነገር ነው። እና እንዲህ interview ሲያደርጉ ሁሌ suggest ሲያደርጉ እኔ በጣም ነው ደስ የሚለኝ። አለ አይደለ በቃ like ምንም አሁን ይሄ ያለባት trauma ይሄኛው ማለት ነው ሚዲያ ላይ እኮ መሆኑም እኮ ነው። እንደዚህ እኮ በግል ብትሆኑ ማን ያውቃል? እዛው ሁለታችሁ በቃ ተሰማላችሁ ታውቃላችሁ ምናምን እንደሌላው ሰው። ግን በጣም ትልቅ ነው የሆነው። ይሄ በጣም ነው ትልቅ የሆነው እኮ። እስከዛሬ ስለ ዲኤንኤ ሳይኖር ቀርቶ ነው እንዴ? ይሄ እኮ ነው ትልቅ የሆነው። በቃ like just ሆነ እና ግን ምንም ማለት አይደለም። ይሄ ሰው comment ምናምን የሚሰጡት ሚዲያ እኮ ነው። Just normal የሰው like ሰው ምን ይለኛል የሚለው ነገር በጣም ይጎዳል። እኔ እውነት ነው like ብያችኋለሁ እኮ፣ ያ ግን የእኛ culture ኣችንም ስለሆነ ነው። መጥፎ ሆኖ አይደለም። ሰው ምን ይለኛል የሚለው ነገር ከብዙ ነገር ይቆጥበናል። ስልኬ ሲቋረጥብኝ በቃ ቤት ሄድኩኝ፣ ምን አልኩኝ። አሁን ፓርክን ያለ ነው የልጆች የወንድሜ ልጆችም አብረው እኛ ጋር ስላሉ በቃ ከነሱ ጋር አብሬ መጣው። ምን አልኩኝ። አሁን ምሳ ሰዓት ነው፣ ከቁርስ ምሳ ሰዓት ደርሷል እና በቃ ቪዲዮን እስከሰራ ድረስ አለ አይደለ ምን የት አድርጌ ልስራ? Anyways አልቻልኩም እና መልሼ እቀጥላለሁ ብዬና አይቼ ነው አሁን ራሱ ትዝም አላለኝ ያልኩትን ሁሉ ምን ብዬ ነበር ደጋግሜ እንዳልል ማለት ነው። እና ስለ ሚዲያው እየቀጠልኩ ነበረ። እስካሁን ድረስ አልለቀቀኝም። እስካሁን ድረስ ተረብሻለሁ። እውነቴን ነው የምላችሁ። እና ግን ሚዲያ ላይ በቃ በጣም እሱ ተረብሻለች በሱ እና ሁሌ ሰውን እኛ ማለት ነው አይደለ የሆነ ነገር ሲሆን በጀነራሊ ነገር ነው የምናጠቃልለው። እና ግን አንዳንድ ሰው ይሄ comment የሚያደርገው ምን የሚለው ነገር ይሄን ያህል ሊጎዳው ይችላል። በቃ እሷ ናታ እንትን እኮ ምንድን ነው ሁኔታው happen ያደረገባት እሷ ላይ ስለሆነች፣ ሁኔታውን ተሸካሚ እሷ ስለሆነች፣ እሷ የሚሰማት ስሜት እኛ ስለማይሰማን፣ እዛ ቦታ ስለሌለን በዛ አካሄድ ነው እኛ የምናወራው። አሁን እዛ ቦታ ላይ ብንሆን ግን the same አስተያየት አንሰጥም አለ አይደል? እና በቃ እሷ በጣም ይሄ ተሰምቷታል። እና አሁን እኔ ራሴን አብሬ እንዲህ ሳስተያይ ምን ስል አንድ አይደለም። እኔ አሁን የሆነ ኮሜዲ የሰራሁት ነበረ ምግብ እንዲህ በጣም እየበላው ምናምንና እውነቴን ነው። እኔ ሌላ ጊዜ ምንም አይመስለኝም፣ ግን እንደዚህ በሃይማኖት የምትቀልጁ ጾም ከመግባቱ በፊት ብዬ በጣም እንዲህ እየበላው ማለት ነው አይስክሬም ምግብ እንዲህ በየሁሉም እጄ ይዤ በየሁሉም እና ሰው አንቺ መሞት ነው ምን ነው በሞትሽ ምናምን ብትሞች ነው የሚሻለው ምናምን ነገር ሰው እንደዛ ሲል እንዴ ምን አይነት ነገር like እንዴት በእኔ ለማሳቅ ብዬ ከኮሜዲ በእንደዛ የመጣ የፈለቀ ነገር እንዴት ሰው እንደዚህ ያስባል ብዬ አንድ ሆኖ አይደለም ይሄና ግን ምን ያህል ሰው ሞት እንኳን እንደሚመኝ ደስ ካላለው የሚያየውን ነገር። እና ግን ምንም ሆነ ምንም መጨረሻ ላይ የምታሳድገው ልጆቹን እሷ ናት። አባት አለ። አሁንም አባት ሲያቅምን ሲል እንግዲህ በስማም እሱማ ተከታይ ምናምን እሱም ቢመጣ ይሄንን አይተ ምን ተሰማ? አሁን imagine እንግዲህ እሷ አባት የልጆቹ አሁን አባት የሆነው ይሄን ዲኤንኤ ምናምን ሲሰማ ይሄኔ እኮ የኔም እኮ ሊሆን ይችላል ብሎ እኮ ይሄን አስቦ እኮ ሊሆን ይችላል። ይሄ እኮ አሁን reality ው ነው። Honestly like ለመናገር እሱ ራሱ እኮ ያስባል። አሁን እንዴት ነው? በጣም ይገርማል። ግን ስታስቡት በጣም ከባድ ነው። እንደገና መንገር አለባት ነው። እሷ እንግዲህ አልመሰላትም። ባይመስላት ነው እንጂ ማን ይመጣል እንደዚህ? እንኳን እንደዚህ አይደለም። እኔ ባይመስል እዚህ ሁኔታ ላይ በሆነ ጓደኛም ላትነግሩ ትችላላችሁ ከማፈራችሁ ወይም ከመፍራታችሁ የተነሳ። እና ትንሽ ነገር አይደለም ይሄ ነገር። ምክንያቱም አሁን ህይወት እንኳን ሲቀጥሉ እውነት ቤተሰብ ምናምን ነገር አዎ ይቅር ይላል ምን ይላል፣ ግን ያ ትንሽ ውስጧ መቼም አይረሳም። እና እውነት እኔ ግን እንደዚህ ይቅር ብለው እንደዚህ የሚቀጥሉ ምናምን ነገር ከሆነ በቃ ንጹህ የሆነ ነገር መቀጠል ነው። በቃ ለሰውም አይለኝ እንደዚህ መጥቶ የራስን እንዳልኩትኝ personal ነገር ይሄን ያህል ነገር ላይ ማለት ነው አለ አደለ በእንደዚህ አይነት ውጤትና ግን አብሯትም ያለው አላሳፈራትም አላላትም፣ ከጎኗ የእሷ support አድርጓታል። እሱንም appreciate ማድረግ ነው አለ አደለ። እንደዛ ብዬ ነው የማስበው። ከድሮንም ቪዲዮ መጀመሪያም ስሰራ እኔ ይሄ ኬሚስትሪያቸው ያስታውቃል፣ ፍቅር አላቸው ምናምን ብያለሁ። እና ውስጣቸው ሰው ባይገባ ምን ባይል ጥሩ ነው። ያለፈው አልፏል። ይቅርታ ከተባባለ ሰው በኋላ move on ማድረግ እውነቴን ነው። እኔ አሁን ሰው ይቅርታ ካለኝ በኋላ አሁንም ይዤ ያንን ሰው አስሬ like ይቅርታውን በቃ አልወሰድኩም የእናንተን ይቅርታ አልፈልግም ምናምን ብዬ ማለት ነው እንጂ ይቅርታውን እንደወሰድኩ ሆኜ ግን አለ አይደል ምን ትዝ ይልሻል የውሃ ሚዲያ ላይ like አሁንም ቢሆን ለእነሱ ህይወታቸውን እንዲመሩ እንዲያውም በቃ እንደዚህ space ሁሉ መስጠት ነው። እና በቃ ይቅርታ ከተባለ እኛም አለ አይደለ በቃ ይቅርታ ካደረግን እነሱም እሱም ብሏል እኮ፣ እነሱም እኮ እሱ ተደብቆ ሁሉ ይገናኙ ነበረ። እነሱ ቤተሰብ እንኳን ባይፈልግ ምን ባይል አሁን ይገባቸዋል እኮ። አሁን ይሄ እኮ በቃ ፍቅር እንደሆነ ያስታውቃል። አለ አይደለ? በቃ የድሮ ፍቅር በዛ ላይ ደግሞ አይገኝም እኮ። የቻፓ ጊዜ ነበረ ፍቅር፣ በቻፓ ጊዜ ነበረ ፍቅር አይገኝም አሁን። እና ግን እውነት ቀልድ ምናምን አይደለም። ግን በእንደዚህ አይነት ሁኔታ ውስጥ ራሱ ይሄን ያህል ውሳኔ ወስኖ አጠገብሽ ነኝ ማለቱ ራሱ ለእሷ ጥሩ ነው ለአይምሯ። ምክንያቱም አላለ ቤተሰብ ምንም እንደዚህ እሷ በቃ ዝቅ ብላ ይቅርታ ብላ ምን ብላ ጠይቃ ምን ብላ አላለ ከባድ ነገር ነው፣ ቀላል ነገር ሆኖ አይደለም። ግን ይቅርታ ደግሞ ብለን አድርገናል ካልን ደግሞ እንዲህ ላፍ መሆን የለበትም እና ለእነሱም space ያስፈልጋቸዋል ለብቻቸው። በቃ እንደዛ ከሆነ የወሰኑት በዛም ላይ ደግሞ ይሄ out of sight out of mind እንደሚባለው ያላያችሁት ነገር ምንም ነገር ነው እና በቃ አለማየት ነው ከሚዲያ like ይሄ የሚረብሽ ነገር ከሆነ አለማየት ነው። ሰው ያለውን ይበል በቃ ምንም ይላል እኮ ነው። ብዙ ሰውም ቢልም ደግሞ እንዴት ነው አንዳንዴም ደግሞ መረዳት ነው። በጣም ከባድ ነገር ነው። እንደዚህ ሰው እንዴት እንደዚህ ተንሰፍስፎ ሲጠብቅ የነበረው ደስ ስላለውም ስለሳበውም ምን ስላለውም ፈልጎ ነበረና አንዳንድ ሰው ይሄ መጥፎ መናገር ሞራል የሚነካ ምናምንም አይጠቅምም። እንደዛ ሳይሆን ግን እንደዚህ comment ምናምን የሚሰጥ ሰው ምናምን ያለ ነው። ግን አንዳንድ ሰው ደግሞ እንደዛ አይደለም፣ አያስብም አለ አይደል? አንድ ሰው ግን already ከተጎዳ የተጎዳን ሰው መልሶ መጉዳት ማለት ነው። እሱ ጥሩ አይመስለኝም። እና ግን ሰውም ከዚህ በጣም ነው እንዳልኩትኝ የሚማረው ምን የሚለው ሴቶችን መጠንቀቅ ምን ማለት በቃ date እያደረገ ግን okay sure አይደለንም፣ አንድ ሀገር አይደለንም፣ ተለያይተናል ማለት ነው ወይ ምናምን ነገር ብላ ይሄን date እያደረገች ነበር። እንደ ድንገት መጣ። I think እንደዛ ነገር መሰለኝ እኔ understand ያደረግኩትኝ አለ አይደለ? ግን አሁንም አልመሰላትም ፈልጋም ነው እና ልጄ መኪና ውስጥ እኮ መታ ነው እና ሰው አለ አይደለ እንደዚህ ሰምቶ ሳያውቅ ቀርቶ አይደለም እንዲህ አይነት ነገር። አሁን ይሄ እንዲህ አይነት ነገር ለመጀመሪያ እዮሃ ሚዲያ ላይ ስሰማ አይገርምም? ግን እንደዛ አይደለም የሚሰማ ነገር ነው። እንደዚህ እንዲያውም በግልጽ እንዲህ ሲሰማ ለመጀመሪያ ሊሆን ይችላል አለ አይደለ? ግን ምንም ቢሆን እንዲህ የሚሆን ነገር ነው። ይሄ ግን እንዳይሆን መጠንቀቅ ነው አለ አይደለ? ወይም በውስጥ ለማድረግ አሁን ይሄንን ያለ ሰው በቃ እንዴ እንደዚህ ማድረግ ድንገት ባይሆን እንኳን እንዲህ ሊሆን ይችላል ምናምን ብሎ መፍራትም ሊኖር ይችላል። ግን አሁን ይሄ በጣም ትልቅ የሚያስተምር ነው አለ አይደለ? እንደ ወጣቶች እንደዚህ አሁን የሚያዩ ምን የሚሉ አለ አይደለ? በጣም በቃ እንዴት መጠንቀቅ እንዳለባቸው ይሄም ሊመጣ ይችላል ብሎ ማለት ነው አለ አይደለ? ይሄ እንደ መጥፎ ነገር መጠቀም ምናምን ነገር እንዴት ነው አለ አይደለ? መማሪያም ሊሆን ይችላል። ምክንያቱም የእሷን trauma ምን ያህል እንደሆነ ራስ እስከ ማጥፋት ድረስ ስትሰማ በቃ ሁሉም ነገር ያየችውን ይሄንን ማየት በቃ በጣም ትልቅ ትምህርት የሚሆን ነው። ግን አሁን ሰምተናል እንግዲህ እሱ ያለውን እኔ እንጃ እንዴት ነው በቃ comfort እሷ እንደው አንዳንድ ጊዜ አለ አይደለ baby ገና ሊይዛችሁ ሲል ምናምን መስማት የምትፈልጉትን ነገር ይነግራችኋል አይደለ? እንደዛ አይነት ነገር አይመስለኝም። ምክንያቱም በቃ እንደዛ እንኳን እያደረገ ቢሆን በዛ ሰዓት እንደዛ ፌስ ስትወጣ ምናምን እኔ እንዲያውም ምንም አደለም ምናምን ሲል ከእንደገና like የሰማሁት like አደለም ምናምን ሲል እንዴ ይሄ ነገር ምን like prank ሊያረገን እንዳይሆን ይሄንን ተጠቅሞ prank ሊያረገን ነው ምናምን ነበር በቃ ያሰብኩት። ይሄን ተጠቅሞ ኧረ አያረጉትም፣ ይሄ ነገር እንደዚህ በጣም ትልቅ ነገር ነው አለ አይደለ? ግን ሰውን ለመሸወድ እንደዛ comment ላይ እንደዛ እንዳረጋችሁኝ ምናምን ነገር ብለው ምናምን ብቻ ምንም ነገር ቢሆን ግን ህይወት ይቀጥላል። ምን ይላል ሚዲያ ላይ ይሄንን ለእኛም honestly share ስላደረጉ ምን ስላሉ ትልቅ ነገር ነው፣ ትምህርት የሚሰጥ ነው። Especially like ለወጣቶች ምናምን ነገር ቤተሰቦች ምናምን ነገር ልጆች ይሄንን ሲያዩ በጣም ጥሩ ነገር ነው አለ አይደለ? በሚዲያ እንደዚህ መሆን like ከባድ ነው እና ግን ሰምተን የማናውቀው ነገር አይደለም። እንደዚህ shame እያስያዝን እንደዚህ የተጎዳን ሰው መንከባከብ ነው እንጂ ወይንም ደግሞ already የሆነ ነገር ነው አለ አይደለ? ምንም ነገር ብንል ተምሯል ያ ሰው እኮ አንዴ እንደዚህ እንዴት ነው የሆነ ሰው መከራ ስል እንግዲህ ለምሳሌ ነው መከራ ያስተማረውን ሰው ከእንደገና ለማስተማር መሞከር በቃ አስተምሯታል አለ አይደል? እኔ ምንም ነገር ብል እኮ አሁን ሰው ተምራለች እና ከእንደገና ምን ታደርገዋለች ምናምን ሳይሆን በቃ ላይ ጸጸቱም ይሁን ሁሉም ነገር ይሁን ያደረገችው ምናምን ነገር በጣም ብዙ ነገር ነው እና ሰው ከሚላት በላይ ነው እሷ አሁን የሚሰማት ያለችው በሁሉም ነገር። እና ግን አጠገቧ በመሆኑ እሱም honorable የሆነ ነገር ነው። በእንደዛ አይነት ለእሱም trauma victim ነው እና በእንደዛ አይነት ሰዓት ላይ አጠገቧ የራሱን ትቶ selfless ሆኖ ለራሷ ልሷን ማለቱ በቃ በጣም አሪፍ ነገር ነው። እንደዛ ማድረጉ በጣም ደስ የሚል ነገር ነው። Responsibility መውሰዱ ይሄ award የሚያሰጥ እንትን ነው፣ interview ነው። እውነት ለመናገር እንደዛ ለማለት ፈልጋለሁኝ። በሉ እንግዲህ ስላያችሁ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ ወይ።